በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የልጆች አስተዳደግ የሚል ይሆናል። የቃሉ ባለቤት አምላካችን እግዚአብሔር ስለሆነ የቃሉም ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋው እንዲበዛልን ቅዱስ ፈቃዱ ይሁንልን። እንግዲህ ከርዕሱ እንደምንረዳው የምንማረው ስለ ልጆች ይሆናል። ወላጆች ለልጆቻቸው ማድረግ ያለባቸው ነገር ምንድን ነው የሚለውን ከእግዚአብሔር ቃል አንጻር ለማየት ለመማር እንሞክራለን። እንግዲህ ባለንበት ወቅት ሰይጣን በብርቱ የሚፈትነው ነገር ምንድን ነው ካለን ትዳርን ነው። ምክንያቱም ትዳር የአማኞች መውጫ፣ ትዳር የዜጎች መውጫ ነው። ከዝቅታው እስከ ከፍታው ቦታ ላይ ያሉ ብዙ ሰዎች የወጡት ከምንድን ነው ካለን ከትዳር ነው። ስለዚህ ሰይጣን ወራጁ ላይ ሳይሆን ምንጩ ላይ ፈተና ሲያበዛ እናያለን። ታዲያ ይህንን ፈተና ማለፍ የምንችለው እንዴት ነው ካለን እግዚአብሔርን ስንይዝ ነው። እግዚአብሔር ጋር ከሆነን ትዳራችን ሰላማዊ፣ ጸጥተኛ ይሆናል። ልጆቻችንም እግዚአብሔርን የሚፈሩ፣ የእግዚአብሔርን መንገድ የሚመርጡ፣ የጻድቃን የሰማዕታትን ሕይወት የሚመኙ ልጆች ይሆናሉና እንደ እግዚአብሔር ሐሳብ ልጆቻችንን እንድንቀርጽ ይህንን ትምህርት መማር አስፈልጓል። ልጆቻችን ልክ እንደ ውሃ ናቸው። ምክንያቱም ውሃ የተቀመጠበትን የያዘበትን ቅርጽ ነው የሚመስለው። ስለዚህ ልጆቻችን እኛን ሳይሆን ዓለምንም ሳይሆን እግዚአብሔርን መስለው እንዲያድጉ በብርቱ መትጋት ይኖርብናል። እግዚአብሔር ስለማይታዘዙ ልጆች ብቻ ሳይሆን ለልጆቻቸው ስለማይጨነቁ ወላጆችም እግዚአብሔር ያስባል። ዛሬ ብዙ ልጆች በተፈታ ትዳር ውስጥ ወይም ደግሞ ባይፈታም ግን ከተፈታ በማያንስ ትዳር ውስጥ የሚኖሩ ብዙ ልጆች አሉ። ለነሱ ማሰብ ለነሱ መጨነቅ ግድ ያስፈልጋል። ምክንያቱም ልጆች እንደምናውቃቸው የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ስጦታ ከሆኑ ደግሞ በእውነት ልንጠነቀቅላቸው ያስፈልጋል። ምክንያቱም ስጦታ በጥንቃቄ መያዝ ስላለበትና በዚህ ትምህርት ውስጥ በዋናነት የምናየው ወላጆች ለልጆቻቸው ምንድን ነው ማድረግ ያለባቸው የሚለውን ነው። የመጀመሪያው ወላጆች ማድረግ ያለባቸው ልጆቻቸውን ከእግዚአብሔር በላይ አለመውደድ ነው። ምክንያቱም ልጆች ስጦታዎች፣ አደራዎች እንጂ ጣዖቶች አይደሉም። ብዙ ወላጆች በልጆቻቸው ምክንያት በጣም ሲጨነቁ ልጄ ከሌለ እኔ አልኖርም ብለው እግዚአብሔር በላይ ልጆቻቸውን የሚያዩ ብዙ ወላጆች አሉ። ለዛ ነው መጽሐፍ ቅዱስ ስናነብ እግዚአብሔር አምላክ አብርሃምን በስተርጅና የወለደውን ልጁን አንድያ ልጁን በሞሪያም ተራራ ላይ እንዲሰዋ የጠየቀው። ምክንያቱም አብርሃም ብዙ ጊዜ እግዚአብሔርን ንግግር የሚረዳ ሰው ነውና ከእግዚአብሔር ፍቅር ይልቅ የልጅ ፍቅር የበረታበት ስለሆነ ያንን ፍቅሩን ለማወቅ እምነቱ ደግሞ ለእኛም እንዲገለጥ እግዚአብሔር በእንደዚህ አይነት መልኩ ፈትኖታልና በእውነት ልጆቻችንን ከእግዚአብሔር በላይ መውደድ ተገቢ አይደለም። ምክንያቱም እንዳናስቀስፋቸው፣ የእድሜያቸው አንጓን እንዳይመታ፣ የእድሜያቸው ጸጋ እንዳይቆረጥ። ምክንያቱም እግዚአብሔር ጣዖትን ሳይሰብር የኖረበት ዘመን የለም። ጣዖት የምንለው ነገር ደግሞ ድንጋይ ፈልጠን እንጨት አለዝበን ብቻ የምናመልከው ሳይሆን ከእግዚአብሔር በላይ የምናያቸው ነገሮች ሁሉ ለእኛ ጣዖቶች ናቸውና፣ ስለዚህ ወላጆች ልጆቻችሁን ከእግዚአብሔር በላይ አትውደዷቸው። ሁለተኛው ወላጆች ለልጆች ማድረግ ያለባቸው እግዚአብሔር ያደረገላቸውን የሰራላቸውን መናገር ነው። መቼም ከልደታችን ጀምሮ እስከዚህ ዕድሜ ድረስ እግዚአብሔር ብዙ ነገር አድርጎልናል፣ ብዙ ውለታ ውሎልናል። ስለማይነገር ስጦታው እግዚአብሔር ስም የተመሰገነ ይሁን ብሏል ቅዱስ ጳውሎስ። እግዚአብሔር ያደረገውን ነገር ብንናገር ምናልባት ቁጥር ሁሉ ሊያልቅ ይችላል። እግዚአብሔር ለእኛ በእርግጥም በታሪክ ብቻ ሳይሆን በኑሮም የሚታወቅ አምላክ ነውና ያንን ያደረገልንን ነገር ለልጆች መናገር ይሄ ሁለተኛው ከኛ የሚጠበቅብን ነው። መጽሐፍ ቅዱስ በዚህ በኦሪት ዘዳግም ምዕራፍ 6 ቁጥር 21 ላይ አንተ ይላል ልጅህን በለው በግብፅ የፈርዖን ባሪያዎች ነበርን፣ እግዚአብሔር በጽኑ እጅ ከግብፅ አወጣን ይላልና እስራኤላውያን በመጽሐፍ ቅዱስ ውስጥ እንደምናውቀው በእግዚአብሔር ክንድ ነው ከግብፅ ባርነት የወጡትና ያንን እግዚአብሔር ያደረገላቸውን ነገር ለልጆቻቸው እንዲናገሩ እግዚአብሔር አዟቸው ነበር። ዛሬም በእውነት እግዚአብሔር ያደረገልንን ለልጆች መናገር ተገቢ ነው። ምክንያቱም የበለጠ እምነት እንዲኖራቸው እግዚአብሔርን እንዲወዱ ምክንያት ይሆናቸዋል። እግዚአብሔርን የሚወዱ ደግሞ እኛንም ይወዳሉ። እግዚአብሔርን የሚወዱ ልጆች ከሆኑ ደግሞ ሁሉንም እንደ ራሴ መውደድ፣ ለሰው ልጆች ፍቅር እንዲኖራቸው የማድረግ ጥቅም አለውና ወላጆች ለልጆቻችሁ በሚገባ በሚረዱት መንገድ ስለ እግዚአብሔር ድንቅ ስራና ታምር መናገር ይኖርባችኋል ማለት ነው። ይሄ ብቻ አይደለም። ሌላው ቅጧቸው። ወላጆች ልጆቻቸውን መቅጣት ይኖርባቸዋል። መጽሐፍ ቅዱስ በዚህ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 17 ላይ ልጅህን ቅጣ፣ እረፍትንም ይሰጥሃል፣ ለነፍስህም ተድላ ይሰጥሃል ይላል። ስለዚህ ልጆች በተገቢው መንገድ በወላጆቻቸው መቀጣት ይኖርባቸዋል ማለት ነው። ያኔ ፍጻሜው ምንድን ነው ካለን ደስታ ነው፣ ተድላ ነው። ብዙ ወላጆች በልጆቻቸው የሚደሰቱ አይደሉም። በእርግጥ ልጆች ጥያቄ የሆነባቸው ወላጆች ብዙ ናቸው። ለምን ስንል በሰዓቱና በወቅቱ መቅጣት ስላልቻሉ ነውና ልጅ መቀጣት ይኖርበታል። እንደምናውቀው እንደው ችግኝ በወቅቱ በጊዜው ለማስተካከል ከፈለግን በጣታችንም ልንነቅለው እንችላለን፣ ልናስተካክለው እንችላለን። ካደገ በኋላ ግን ለመጥረቢያ እንኳን ያስቸግራልና በወቅቱ በሰዓቱ በጊዜው ልጆችን መቅጣት ይሄ ለእኛ እረፍት ይሆናል፣ ተድላ ይሆናል። ካለበለዚያ በማረፊያችን ጊዜ እኛ የምንደክምበት ሁኔታ እንዳይፈጠር በእውነት መጠንቀቅ ያስፈልጋል። የወለዱ ሁሉ ዛሬ በእውነት አልተካሱም። ብዙ ወላጆች በልጆቻቸው የሚደሰቱት በቃ ልጁ ካልጋ ወርዶ በእግሩ እስኪሄድ ድረስ ነው። ከዛ በኋላ በልጆቻቸው የሚያዝኑ፣ በልጆቻቸው እያለቀሱ እየተጨነቁ የሚኖሩ፣ በልጆቻቸው የሚቀጡ ብዙ ወላጆች አሉና ያ ሳይሆን በጊዜው በተገቢው መንገድ እግዚአብሔርንም ሰውንም በማያሳዝን መልኩ ልጆችን እየቀጡ ማሳደግ ያ ለልጆች የሚጠቅም ነው፣ ለወላጆችም በመጨረሻው እረፍትና ደስታ የሚሆን። ሌላው ገስጿቸው፣ መገሰጽም ያስፈልጋል። መጽሐፍ ቅዱስ እንደሚነግረን አሁንም በመጽሐፈ ምሳሌ ምዕራፍ 19 ቁጥር 18 ላይ፣ በነገራችን ላይ መጽሐፈ ምሳሌን ሙሉን ለማንበብ ሞክሩ። እንደውም ምን ይባላል? ከእግዚአብሔር ጋር ላለን ግንኙነት መዝሙረ ዳዊትን በየጊዜው ማንበብ፣ ከሰዎች ጋር ደግሞ ላለን ግንኙነት፣ ትዳርን በተመለከተ ልጆችን በተመለከተ ደግሞ መጽሐፈ ምሳሌን በተደጋጋሚ ማንበብ ይጠቅማል። ምክንያቱም ብዙ ስለ ልጆችም ስለ ትዳርም የሚናገረው ነገር ስላለ ነው። እንዲህ ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 18 ላይ፣ ተስፋ ገና ሳለች ልጅህን ገስጽ፣ መሞቱንም አትሸለ። ተስፋ ገና ሳለች፣ ገና ክፉ ባልንጀራ ወዳጅ ሳያደርግ ልጅ ክፉ ልምምድ ሳይለማመድ አካሄዱ፣ አረማመዱ፣ ሁኔታ ሁሉ ሳይበላሽ ገና ተስፋ ሳለች ልጅን መገሰጽ ያስፈልጋል። ካለበለዛ ፍጻሜው ሞት ነው የሚሆነው። ለዛ ነው መሞቱን አትሻ የሚለው። ለክፉ ሀሳባቸውና ለክፉ መንገዳቸው ልጆቻችንን የምንተው ከሆነ ፍጻሜው ሞት ነው የሚሆነው እና በሰዓቱ ልጆችን ተቆጥቶ ወይም ገስጾ ያንን ክፉ ነገር ማስጣል በእውነት ተገቢ ነው የሚሆነው። ዛሬ የሚገስጹ የሚቆጡ ሽማግሌዎች አሉ ወይ? በእውነት ልጆቻችን በደም እየተነከሩ እኛ ከመገሰጽ ከመቆጣት ይልቅ ፖለቲካዊ አስተያየት ነው የምንሰጠው። ተዉ የሚል የሚቆጣ የሚገስጽ አባት ወይም ሽማግሌ እየጠፋ ነው እና በእውነት የሚያሳስብ ነው። ልጆች ግን በአባቶች በወላጆች መገሰጽ ይኖርባቸዋል። ሌላው አራተኛ አታስቆጧቸው። ወላጆች ልጆቻቸውን ማስቆጣት የለባቸው። መጽሐፍ ቅዱስ ምን ይለናል? በዚህ በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 6 ቁጥር 4 ላይ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ስለዚህ ወላጆች ወይም አባቶች፣ እናቶች ልጆቻቸውን ማሳደግ ያለባቸው በጌታ ምክር ነው፣ በጌታ ተግሳጽ ወይም በእግዚአብሔር ቃል ነው ማሳደግ ያለባቸው እንጂ ከመሬት ተነስተው እየተቆጡ እያንቧረቁ ልጆቻቸውን እያስደነገጡ ማሳደግ የለባቸው። እግዚአብሔር ቃል ይሰራል። እግዚአብሔር ቃል ያንጻል። የእግዚአብሔር ቃል ከልብ ጋር ይዋሃዳል። የእግዚአብሔር ቃል ሕፃናትን ጠቢባን ያደርጋልና ልጆቻቸውን በእግዚአብሔር ቃል ነው ማሳደግ ያለባቸው እንጂ ማበሳጨት፣ ማስቆጣት የለባቸው። ብዙ ወላጆች ንዴታቸውን፣ ቁጣቸውን ለማብረድ ነው ልጆቻቸውን የሚያበሳጩት። ወይም ደግሞ ከጎረቤት ጋር ተጣልተው የጎረቤት ብስጭታቸውን ከጎረቤት ጋር ያለውን አለመስማማት ልጆቻቸው ላይ የሚያበርዱ፣ ሰክረው መጥተው ልጆቻቸውን ከእንቅልፋቸው ቀስቅሰው የሚያስጨንቁ የሚያስቆጡ ብዙዎች አሉ። ይህ ተገቢ አይደለም። እግዚአብሔር ለእኛ ልጆቻችንን ሲሰጥ በአደራ መልክ ነው እና እግዚአብሔርም ያዝንብናል፣ የልጆቻችንን አእምሮ ደግሞ እንጎዳለንና ወላጆች ልጆቻችሁን አታስቆጧቸው። ሌላው አምስተኛ አታበሳጯቸው። መጽሐፍ ቅዱስ ምን ይለናል? ቅዱስ ጳውሎስ ወደ ቆላስይስ በጻፈው መልእክቱ ምዕራፍ 3 ቁጥር 21 ላይ አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው ይላልና ልጆቻችን ልባቸው ስስ ስለሆነ ገና ታዳጊም ስለሆኑ በጨዋታ መልክ እንኳን ቢሆን እነሱ የማይወዱትን ነገር እያነሳን እየቀሰቀስን ማበሳጨት የለብንም። ምክንያቱም የልጆች አእምሮ ልክ እንደኛ አይደለም። ታዳጊ ስለሆነ የሚቆጡት የሚበሳጩት በልካቸው በአእምሯቸው ልክና አእምሯቸውም እንዲጎዳ ምክንያት ይሆናል። ከማበሳጨት ይልቅ ልጆችን ማስደሰት፣ ልጆችን በተገቢው መንገድ ማጫወት፣ ማዝናናት፣ ይሄ ከወላጆች የሚጠበቅ ነው። ሌላው ስድስተኛ በኃይል አታሳድጓቸው። ልጆች ኃይለኞች ሲሆኑ በእውነት መግራት ያስፈልጋል፣ መያዝ ያስፈልጋል። ተመተው እንኳን ሲመጡ ለምን ተመተ መጣ መታ አትመጣም እኔ ካሳ ከፍላለሁ እያለን ኃይለኞች እንዲሆኑ ማድረግ የለብን። እያቧደንን እንዲበቀሉ ሌሎችን እንዲያስጨንቁ መንገድ መክፈት የለብን። ወላጅ ሲጀመር ልጆቹን ከእሳት ያወጣል እንጂ ወደ እሳት የሚከት አይደለም። ስለዚህ ስንቀጣቸው እንኳን በኃይል መቅጣት የለብን። ልጆቻችንን ስንቀጣ በንዴት፣ በበቀል፣ በቁጣ ሳይሆን በአባትነት፣ በመካሪነት፣ በወላጅነት መንፈስ ሊሆን ይገባል። አለበለዚያ ኃይልን እየተለማመዱ ለምድሪቷ እረፍት ሳይሆን ለምድሪቷ ጭንቀት እንዳይሆኑ፣ ምድሪቷ እንዳትጨነቅ በእውነት መግራት መያዝ ያስፈልጋል። ልጆች ትዕግስተኛ እንዲሆኑ ማድረግ ነው እንጂ ኃይለኞች እንዲሆኑ ማድረግ ተገቢ አይደለም። ሌላው ወላጆች ለልጆቻቸው ማድረግ የሌለባቸው ምንድን ነው ካልን ቂምን አለመንገር ነው። ልጆች እንደምናውቃቸው ነጭ ወረቀቶች ናቸው። ስለዚህ የተጻፈባቸውን ሁሉ ይይዛሉ። ልጆች እርሻ ናቸው። ስለዚህ የተዘራባቸውን ሁሉ ያበቅላሉ። ስለዚህ ወላጆች የትዳርን ቂም፣ የጓደኝነትን፣ የጎረቤትን፣ የዘመድን ቂም እንኳን እየነገሩ ለልጆቻቸው ማሳደግ የለባቸው። ምክንያቱም ቂመኞች ነው የሚሆኑት። ቂመኞች ከሆኑ ደግሞ እስረኞች ናቸው። ለአእምሯቸውም ሰላም የላቸውም። ኔልሰን ማንዴላ በአንድ ወቅት ምንድን ነው ያሉት? ይቅር ካላላችሁ መቼም ሰላም አትሆኑም ብለዋል። እና በቂም ውስጥ የሚኖር ሰው፣ በጥላቻ ውስጥ የሚኖር ሰው ሰላም አይኖረውም። ስለዚህ ልጆቻችሁ በንጹህ አእምሮ ማደግ ስላለባቸው ቂምን ለልጆች መንገር ተገቢ አይደለም። በእውነት ልጅን ገሎ ማሳደግ ማለት ለልጅ ቂምን መንገር ነው። ኃይል ሲያገኙ፣ ጊዜውን ሲያገኙ በቀጥታ የሚያገኙትን ኃይል ለበቀል ነው የሚያውሉትና ከበቀል ይልቅ ይቅርታን እንዲለማመዱ በደልን ኃጢአትን መተውን ማለማመድ በእውነት ለልጆች ያስፈልጋል። ምክንያቱም ዞሮ ዞሮ እኛም ብንሆን ተትቶልን ነው ልጆቻችንን ወልደን የምናሳድገው የምንኖረው። ብዙ የተተወለት ደግሞ ይተዋል፣ ብዙ ይቅር የተባለ ደግሞ ይቅር ይላልና ያንን የይቅርታ መንፈስ ነው በልጆቻችን ልብ ውስጥ ማሳደር ያለብን እንጂ ገና ሳያድጉ ጠላትህ ይሄ ነው፣ ደመኛችን ይሄ ነው እያሉ በውስጣቸው ቂምን መዝራት በእውነት ትውልዱን መግደል ነውና ወላጆች እባካችሁን ለልጆቻችሁ ቂምን አታወርሱ። ሌላው ወላጆች ልጆቻችሁን አትከልክሏቸው። ወዴት? ወደ እግዚአብሔር ቤት እንዲመጡ እግዚአብሔርን ሲፈልጉ በእግዚአብሔር ቤት ማደግን መመላለስን ሲፈልጉ እባካችሁ አትከልክሏቸው። መጽሐፍ ቅዱስ ምን ይላል? በማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና ይላልና መንግሥተ ሰማያትን ለሚወርሱ ሰዎች ምሳሌ የሆኑ ንጹሕ ልብ ያላቸው ንጹሕ ሕሊና ያላቸውን ልጆችን በእውነት ወደ እግዚአብሔር ቤት እንዳይመጡ መከልከል ትልቅ ትልቅ ስህተት ነውና ወደ ክርስቶስ እንዲመጡ እንደውም መጽሐፉ እኮ የሚለው ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሀርክሙ፣ ልጆቼ ወደ እኔ ኑ እግዚአብሔርን መፍራት አስተምራችኋለሁ ነው የሚለው ቅዱስ ዳዊትና እንደውም አባት ልጆቹን ወደ እግዚአብሔር የሚጠራ አባት ልጆቹን ወደ እግዚአብሔር ቤት እየመራ የሚወስድ ነው። እኛ ብዙ ጊዜ ልጆቻችን ወደ እግዚአብሔር ቤት እንዳይሄዱ ሰንበት ትምህርት ቤትም ገብተው እንዳይማሩ ብዙ ጊዜ የምንከለክላቸው በትምህርታቸው ይሰንፋሉ ብለን፣ ግን ለእግዚአብሔር የሳሳ ነው በእውነት ለእኛ የሆነ። እንደውም በጥንቱ ጊዜ ወላጆች ልጆቻቸውን ሙሉ ለሙሉ ለእግዚአብሔር ይሰጡ ነበር። የቆዳ ልብስ አስይዘው መጽሐፍ አስይዘው ሂድ አንተ ከዚህ በኋላ የኛ አይደለም አንተ የእግዚአብሔር ነህ ብለው ልጆቻቸውን ለእግዚአብሔር ይሰጣሉ። ያም ልጅ አድጎ ተምሮ ወይ መነኩሴ ወይ ቄስ ሆኖ ቤተ ክርስቲያንን ያገለግላልና በእውነት ልጆቻችንን ለእግዚአብሔር መስጠት ተገቢ ነው። እንደውም ብዙ ጊዜ ምድሪቷን እያስጨነቁ ያሉት እነማን ናቸው? የሰው ልጅ በብልት በብልት እንዲቆረጥ እየመከሩ ሀሳብ እየሰጡ ያሉት እነማን ናቸው ካልን የተማሩት ናቸው። ዶክተሮች የምንላቸው ፕሮፌሰሮች የምንላቸው ናቸው። ስለዚህ ክርስቶስ የሌለበት ትምህርት ከንቱ ነው። እግዚአብሔርን የማያከብር እውቀት ከድንቁርና የሚሻል አይደለም። ስለዚህ ወላጆች አትሳሱ፣ ልጆቻችሁን ለእግዚአብሔር ስጡ። በእግዚአብሔር ቃል እውቀት እያደጉ እግዚአብሔርን እየፈሩ በእውነት ማሳደግ ተገቢ ነው። አለበለዚያ ለእግዚአብሔር የከለከልናቸውን ልጆች ከሱስ መከልከል አንችልም። ከገዳይነት መከልከል አንችልም። ከዘረኛነት፣ ከመጥፎ ተግባር መከልከል አንችልም ወገኖቼ። ስለዚህ ወላጆች ልጆቻቸውን አትከልክሏቸው። ሌላው ወላጆች ለልጆቻቸው ማድረግ ያለባቸው ምንድን ነው ካለን ግብረ ገብነትን ማስተማር ነው። እንደውም ድሮ ድሮ በሀገራችን በኢትዮጵያ ልጆች የተሟላ እድገት አላቸው ተብሎ የሚነገረው ግብረ ገብነት ከተማሩ ነው። ልጆችን ልዑላን የሚያደርግ፣ ሴት ልጆችን ልዕልቶች የሚያደርግ፣ በቤተ መንግስት ስርዓት የሚያሳድግ ምንድን ነው ካለን ግብረ ገብነት ነው። ወላጆቻቸውን እንዲያከብሩ የሚያደርግ፣ እናት አባታቸውን እግራቸውን እያጠቡ ሽማግሌን ሽበትን እያከበሩ የሚያሳድግ ግብረ ገብነት ነው። ቃላታችንን እንድንጠብቅ የሚያደርግ፣ በትልቅ ሰው ፊት እንኳን ጥርስ መፋቅ እንደሌለብን፣ ትልቅ ሰው ሲመጣ ቆሞ መነሳት እንዳለብን የሚያስተምረው ይሄ ግብረ ገብነት። ዛሬ መሰልጠን መሰይጠን ሆኖብናል መሰለኝ። ለግብረ ገብነት ብዙ ትኩረት የለንም። ግን ወደ ቀደመው ማንነታችን ብንመለስ መልካም ነው። ምክንያቱም ልጆቻችንን እንዳይን እያጠፋብን ያለው ምንድን ነው ካለን እግዚአብሔር የለሽነት ስርዓት ነው። ግብረ ገብነትን ከትምህርት ቤት ስላስወጣን ዛሬ ልጆቻችንን ሴጣን ቆሞ እያስተማራቸው ነው። ስለዚህ ግብረ ገብነትን ወላጆች ለልጆቻቸው ማስተማር ይኖርባቸው። ሌላው ወላጆች ለልጆቻቸው ቢያደርጉት መልካም የሚሆነው ቋንቋ ማስተማር ነው። በተለይ ልጆች እስከ 7 ዓመት ባለው ውስጥ ብዙ ቋንቋ የመያዝ ተፈጥሯዊ ብቃት አላቸው። እስከ 3 እስከ 4 የሚሆን ቋንቋዎችን የመያዝ አይምሮ ስላላቸው ልጆችን ቋንቋ ማስተማር ይጠቅማቸዋል። ቋንቋ ሁላችንም መቼም እንደምናውቀው ባህር ያሻግራል። ቋንቋ ወንዝ ያሻግራል። ከሰው ጋር ያግባባል። በምንኖርበት ማህበረሰብ ውስጥ ከሰዎች ጋር ተስማምተን እንድንኖር ሕጋቸውን ጠብቀን እንድንኖር የሚያደርግ ቋንቋ ነው። ስለዚህ ልጆች ቋንቋ እንዲይዙ ማስተማር በእውነት ተገቢ ነው። እኛ በዚህ ነገር ቸልተኞች እንመስላለን እና በቋንቋ ምክንያት የከፈልነውን ዋጋ በእውነት በማሰብ ልጆቻችን በዛ መንገድ እንዳይሄዱ አእምሯቸው በቋንቋ እንዲፍታታ ማድረግ ወላጆች ለልጆቻቸው ማድረግ የሚጠበቅባቸው። ሌላው ዲያቆናት እንዲሆኑ በክህነቱ ውስጥ እንዲያድጉ ልጆቻቸውን አድርጉ። እንደው በእኛ ሀገር ነው እንጂ በእህት አብያተ ክርስቲያናት ወንድ ሁሉ ዲያቆን ይሆናል። ለዛ ነው የትኛውም ቦታ አንድ ወንድ ከሄደ ዲያቆን በማጣት ቅዳሴው አይታጎልባቸው። ምክንያቱም ዲያቆን ሆኖ ስለሚያድግ ገብቶ ይቀድሳል። ዛሬም የእግዚአብሔር አገልግሎት እንዳይቋረጥ ልጆቻችን ወንድ ልጆች ሁሉ ዲያቆናት መሆን አለባቸው። እኛ የእግዚአብሔር ሰዎች ከሆንን፣ የቤተ ክርስቲያን ሰዎች ከሆንን፣ የእግዚአብሔርን ነገር የምንፈልግና የምንወድ ከሆነ ልጆቻችን በክህነት ውስጥ ማደግ አለባቸው። አንደኛ ክህነት በራሱ ይጠብቃቸዋል። የራሱ ጸጋ ስላለው፣ ክህነት የራሱ በረከት ስላለው ልጆቻችን ወደ ዝሙት እንዳይሄዱ፣ ወደ ጥፋት፣ ወደ ሱስ እንዳይሄዱ የመጠበቅ ኃይል አለው። ስለዚህ ወላጆች ሳትዘናጉ ልጆቻችሁን የቤተ ክርስቲያን ትምህርትን አስተምራችሁ፣ ለድቁና የሚገባውን ትምህርት አስተምራችሁ ክህነት እንዲቀበሉ ማድረግ ከእናንተ የሚጠበቅ ነው። በእነርሱ እናንተም ትጠቀማላችሁ፣ ትባረካላችሁ። ልጆቻችሁም ደግሞ ከጥፋት ይከለከላሉ። እግዚአብሔርንም በማገልገል የሚገኘውን በረከት ያገኛሉ። ሌላው ወላጆች ለልጆቻቸው ቢያደርጉ መልካም የሚሆነው ተፈጥሮን እንዲያደንቁ አድርጓቸው። መሬት እንዲኮተኩቱ፣ አትክልትን ውሃ እንዲያጠጡ፣ ከተፈጥሮ ጋር ያላቸው ግንኙነት መልካም እንዲሆን ማድረግ ከወላጆች የሚጠበቅ ነው። ምክንያቱም እግዚአብሔር በተፈጥሮ መንገድም ይገኛል። ብዙ ቅዱሳን ከተፈጥሮ ተምረዋል። እነ ቅዱስ ዮሐንስ አፈወርቅ እኛ አራት በአራት በሆነች ቤት አንማርም፣ ሰማይና ምድር ትምህርት ቤታችን ነው፣ አስተማሪያችን ደግሞ እግዚአብሔር ነው ብለዋልና በተፈጥሮ ውስጥ ልጆቻችን እንዲያድጉ ተፈጥሮን እያደነቁ እንዲያድጉ ካደረግን ያለምንም ጥርጥር በእግዚአብሔር እንዲደነቁ እግዚአብሔርን የበለጠ የሚያመልኩ ልጆች እንደሚሆኑ መረዳት ያስፈልጋል። እንደውም በትንቢተ ኢሳይያስ ምዕራፍ 6 ላይ ቅዱስ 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 እግዚአብሔር ምድር ሁሉ ከክብርህ ተሞልታለች ይላሉና ምድር ሁሉ የተሞላቸው በእግዚአብሔር ክብር ነው። ዛፉ፣ ውሃው፣ ሰማይና ምድሩ፣ ፀሐይ፣ ጨረቃው፣ እነዚህ ሁሉ የእግዚአብሔር የክብሩ አሻራ ያረፈባቸው ተፈጥሮች ናቸውና ከተፈጥሮ ጋራ ብዙ ባሳለፍን ቁጥር ሂደን ሂደን የምንደርሰው እግዚአብሔር ጋር። ልጆች ተፈጥሮን እንዲያደንቁ ወላጆች ከስር መምከር መምራት ይኖርባቸዋል ማለት ነው። ሌላው እምነት አታሳጧቸው። ወላጆች ብዙ ጊዜ ልጆችን እምነት የሚያሳጡት በምን አይነት ሁኔታ ነው ካልን እኛ በእግዚአብሔር ላይ ያለን እምነት ሲሸረሸር፣ በነገሮች የምንርበተበት ከሆነ፣ የሆነ ነገር ሲገጥመን የምንደነግጥ ከሆነ ልጆች እኛን እያዩ እምነታቸውን ያጣሉ። ስለዚህ በልጆቻችን ፊት ለእኛም ለልጆቻችንም የሚጠቅመው በእምነት መጓዝ ነው። ጠንካራ ሆኖ ልባችንን በእግዚአብሔር ላይ አሳርፎ በእምነት መጓዝ ለሁሉ ይጠቅማል። መድኃኔዓለም የት ሂዶ እግዚአብሔር ያውቃል፣ እግዚአብሔር ይህንን ነገር ይለውጣል እያለን በችግሮቻችን ፊት በእግዚአብሔር ኃይልና ክንድ ስንፎክር ልጆቻችን የበለጠ እምነታቸው እየጨመረ ይመጣልና በነገሮች እየደነገጣችሁ ልጆቻችሁን ከእምነት ዓለም እንዳታስወጧቸው። ሁሉም እንደሚያልፍ፣ እግዚአብሔር ሁሉን እንደሚችል፣ የሚሳነው ነገር እንደሌለ፣ ከየት ታመጣዋለህ እንዴት ታደርገዋለህ የሚባል አምላክ እንዳልሆነ፣ እሱ በቃሉ ሁሉን እንደሚለውጥ፣ በእውነት ቃሉም የሚለው እርሱ ተናግሯልና ሆኑ፣ እሱ ብሏልና ተፈጠሩ ነው የሚለው እና በቃሉ ሁሉን የሚያስተካክል አምላክ እንዳለን በልጆቻችን በእምነት በእነሱ ፊት መገለጥ ነው ያለብን እንጂ እየተርበተበትን እምነት ማሳጣት የለብንም። እግዚአብሔር ሁላችንም በቸርነቱ ይርዳን። በቀጣይ ክፍል ደግሞ አንዳንድ ነጥቦችን ድጋሚ ለማንሳት እንሞክራለን። የመከረን ያስተማረን አምላክ አባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።